ዛሬ ከማይታየው የምናወጣው ነገር አለ። ሁለቱ ዓለማት የተለያዩ ናቸው። ተፈጥሮ ዓለም ለተፈጥሮ ያለ ሰው ሲፈጠር፣ መንፈሳዊ ዓለም ለመንፈሳዊ ሰው የተፈጠረ መንፈሳዊ ዓለም ነው። እግዚአብሔር በሁለቱም ላይ ይገዛል። ስብዕናው ግን መንፈሳዊ ነው። እንደ ተፈጥሯዊ ሰው ይህን እንዳሰሳለን፣ እናየዋለን፣ እናውቀዋለን። ስለዚህ ሁሉ ነገር ያለው እዚህ ላይ ይመስለናል። አማኝ እምነት ከሌለው ህይወቱ እዚህ ላይ የተጣበቀ ይሆናል። ወጣ ይላል አማኝ። አማኝ እዚህ ላይ ቁጭ ብሎ እንደዚህ ይላል፣ የኔ ህይወት እዛ ጋ ነው ያለው፣ የኔ ክብር እዛ ጋ ነው ያለው፣ የኔ ደስታ እዛ ጋ ነው ያለው፣ የኔ በረከት እዛ ጋ ነው ያለው፣ የኔ ክብር እዛ ጋ ነው ያለው። ያ ብቻ አይደለም፣ የኔ አምላክ እዛ ነው መገኛው። አማኝን ስም የሰጠው እምነት የሚባለው ማንነት ነው። ይኸውላችሁ የብዙ አማኝ ችግሩ አማኝ ነኝ ይላል። የማይታመን ጌታ እንዳለ አውቆ ይሰግዳል፣ ለሱም ይዘምራል፣ ለሱም ይቀኛል። ህይወቱን ግን በስሜት ሕዋስ መምራት ይፈልጋል። በስሜት ሕዋስ የሚመራ እሱ አማኝ ሳይሆን ተመራማሪ ነው። ጌታ ነው። አሁን በዚህ ሰዓት እንዳስተምር መንፈስ ቅዱስ በውስጥ ያስቀመጠው አንድ ነገር ነው። የእምነት ስፍራ በአማኝ ህይወት ውስጥ የሚል ነው። የእምነት ስፍራ በአማኝ ህይወት ውስጥ፣ የእምነት ስፍራ በአማኝ ህይወት ውስጥ። ለመነሻ ያህል አማኝን ስም የሰጠው እምነት የሚባለው ማንነት ነው። አማኝ ማለት የአንድ ነገር ወይም የአንድ ነገር የአንድ ድርጊት መገለጫ ነው። አማኝ ማለት ያመነ ሰው ማለት ነው። ያመነ ሰው ምን እንለዋለን? አማኝ እንለዋለን። በተለምዶ ግን አማኝ የምለው ምንድን ነው? የክርስትናው ማህበረሰብ ነው። የክርስቲያኑ ማህበረሰብ ምን እንለዋለን? አማኝ እንለዋለን። ስለዚህ የእምነት ስፍራ በአማኝ ህይወት ውስጥ የሚል ነው። ዕብራውያን 11 ላይ እንሄድና አንድ ጥቅስ እናነሳለን። የመነሻ የሆነው እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይላል። ስለ እምነት ነው የሚያወራው። ቀጥሎ እንደዚህ ይላል፣ ለሽማግሌዎች የተመሰከረላቸው በዚህ ነው ይላል። እዚህ ዕብራውያን 11 ላይ የሸመገሉ የሚላቸው ምንድነው? በአንድ ነገር ውስጥ በጽናት በመቆየት የበረቱ የቆዩ ማለት ነው። ሽምግልና የእድሜ ርዝማኔን ነው የሚያሳየው። በአንድ ነገር ውስጥ የመቆየትን በዛ ነገር ላይ የመጽናትን ማንነት መገለጫ ነው ሽምግልና። ስለዚህ እዚህ ላይ የተጻፉ ሽማግሌዎች የተመሰከረላቸው በእምነት ነው አለ። እንዲጻፍላቸው ያደረገ አንድ ነገር አግኝተዋል። Faith እምነት ምንድን ነው የሚለው፣ ሁለተኛ ደግሞ በምን ተመሰከረላቸው የሚለው፣ ሶስተኛ ደግሞ የዓለሞች መውጫ ምን እንደሆነ ይነግረናል። በዚህ ሶስት ነገር ውስጥ ዋና ጽንሰ ሐሳብ የሆነው ይሄ ነው። እምነት ምንድን ነው? እዚህ ላይ የተጻፉ ሽማግሌዎች እንዴት ተመሰከረላቸው? ሶስተኛ ደግሞ ዓለሞች ከየት ወጡ የሚለውን ሶስት ዋና አንኳር ጽንሰ ሐሳብ የያዘ ነው። እነዚህ ሶስት ነገሮች ላይ በማጠንጠን ዛሬ እግዚአብሔር ወዳሰበው ነገር ውስጥ እንገባለን። ክብር ለኢየሱስ ይሁን። ስለዚህ እምነት አለ ተስፋ የምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። እኔ ዛሬ ማተኮር የምፈልገው የማናየውን የሚያስረዳ የሚል ነው። በአማኝ ሕይወት ውስጥ እምነት ያስፈለገበት ዋነኛውና አንደኛው ነገር የማይታይ ነገር እንዳለ የሚገለጽበት ነው። ወይም የማይታይ ነገር ስላለ የማይታየው ነገር የምናይበት መንገድ እምነት ብቻ ስለሆነ ነው። እምነት የማይታይን ነገር የምናይበት፣ የማይታይም ነገር የምንረዳበት፣ የማይታይን ነገር የምንጨብጥበት መንገድ ስለሆነ ነው። የማይታየው ነገር የምናይበት ብቸኛ መሳሪያ እምነት ይባላል። አማኝን አማኝ ያሰኘው የማይታየውን አምላክ የማመኑ ጉልበት ነው። የአማኝ ሕይወት የተመሰረተው በሚታየው በሚጨበጠው ሕይወት ላይ አይደለም። ሰው ሲበጅ የተበጀው ተፈጥሮ ዓለምን መረዳት በሚችል አንድ ስብዕና ነው። አንደኛው የሰው ልጆች ስብዕና ሳይንሱ የስሜት ሕዋሳት ይላል። ማሽተት፣ መቅመስ፣ መዳሰስ የሚባሉት እነዚህ አምስቱ የስሜት ሕዋሳቶች። ሰው ነገርን የሚመዝነው በእነዚህ ነው። አሽቶ አሁን አንድ ነገር ስለ አንድ ነገር ያለንን እውቀት የምናገኘው በእነዚህ አምስቱ አይተን፣ አሽትተን፣ ቀምሰን፣ ዳሰን እነዚህ አይደለም። በእነዚህ አምስቱ የስሜት ህዋሳቶች ስለዛ ያለንን መረጃ እንቀበላለን። አንብበንም በሉት ምንም በሉት በእነዚህ አምስቱ የስሜት ህዋሳቶች ሰው በአካባቢ ያለውን ነገር በሙሉ ይገነዘባል። ስለዛም እውቀት ያገኛል። አማኝ ግን ከአምስቱ ስሜት ህዋስ ባለፈ በስሜት ህዋስ የማይገኝ አካልን ነው አምላክ ያደረገው።
አሜን።
አማኝ የተደገፈው፣ አማኝ የሚኖረው፣ አማኝ የሚመራውም በእነዚህ አምስቱ የስሜት ህዋሳቶች በሚዳሰሰው ዓለም ላይ ባለ ተጨባጭ ነገር አይደለም። አማኝን አማኝ ያሰኘው ከተፈጥሯዊ ዓለም ከሚዳሰሰው ዓለም ባለፈ ሌላ ዓለም፣ ሌላ ህይወት፣ ሌላ ንጉሥ፣ ሌላ ጌታ፣ ሌላ አምላክ አለ ብሎ ህይወትን መጀመሩ ነው።
አሜን።
ስለዚህ እኔን አማኝ ያሰኘኝ ምንድን ነው ብትሉኝ በሚዳሰሰው በአምስቱ የስሜት ህዋሳቶቼ በምነካቸው ነገር ላይ ባለመደገፌ ነው። የተደገፍኩት በሚታየው ነገር ላይ አይደለም። የጨበጥኩት የሚታየውን አይደለም። የተቀበልኩት የሚታየውን አይደለም። የተቀበልኩት፣ የተደገፍኩት፣ የጨበጥኩትም የማይታየው ነው።
አሜን። አሜን።
አለበዛ አማኝ አይደለሁም፣ ተመራማሪ ነኝ። አማኝና ተመራማሪ የሚለየው ለዚህ ነው። ዛሬ ብዙዎቻችን በእምነት ጀምረን በስራ የምንጨርሰው ለምንድን ነው? የማይታየውን ጌታ ተቀብለን በሚታየው ዓለም ላይ ስለምንኖር ነባራዊ ሁኔታዎች በሰጡኝ ማስረጃ መለማመድ እንፈልጋለን፣ መኖር እንፈልጋለን። መጀመሪያም እኛ አማኝ ያሰኘን የማይታየውን ማመናችን ነው።
ሃሌሉያ።
የማይታየውን መቀበላችን ነው አማኝ ያሰኘን። የማይታየውን ተቀብዬ በሚታየው አልሞትም እኔ።
አሜን። አሜን።
ይሄ እውነት ነው የምነግራችሁ። ከማይታየው ህይወት ተካፍያለሁ። አሁን ዞዬ የእግዚአብሔርን ህይወት የተካፈልኩት ከማይታየው የህይወት መንፈስ ውስጥ ነው። ማንም ዞዬ አልሰጠኝም። ቤተሰቦች ስኬ ወይም ደግሞ የሰው ህይወት ነው የሰጡኝ። ዞዬ የሚባለውን ህይወት የተቀበልኩትም ከማይታየው ዓለም ውስጥ ካለ የህይወት መንፈስ ነው።
አሜን።
መዳኔን የተቀበልኩትም ከማይታየው ንጉሥ ነው።
አሜን።
ሰማያዊ ዜግነቴን የተቀበልኩት ስሙ ራሱ ሰማያዊ የተባለው ሰማያዊ ማለት sky አይደለም፣ የማይታይ የህይወት ስርዓት ያለበት ማለት ነው። ሰማያዊ ዜግነቴን የተቀበልኩት የሰማይ ዜግነት ፓስፖርቴንም የተቀበልኩትም ከሆነ ኢሚግሬሽን አይደለም፣ ከመጽሐፍ ቅዱስ እውነት ላይ በመነሳት ከማይታየው ዓለም ነው። የአብ ልጅ የሆንኩት ከአየለ በመወለድ አይደለም፣ ከአብ በመወለድ ነው። አብ ደግሞ የማይታይ ስብዕና ነው። አሁንም እናገራለሁ፣ አይታይም ማለት የለም ማለት
አይደለም።
አይታይም ማለት የለም ማለት አይደለም።
አይደለም። ሃሌሉያ።
ስለዚህ የማይታይ ግን ያለ የነበረ ደግሞም የሚኖር የማይታይ ግን ለሚታየው ዓለም መውጣት ምክንያት የሆነ ሌላ ዓለም አለ። ያንን አመንኩኝ፣ ያንን ጌታ ተቀበልኩኝ። ከዛ በኋላ አማኝ ተባልኩኝ። አማኝ ያሰኘኝ ያ ነው። እኔን ከማያምን ሰው የሚለየኝ ሃይማኖት ስለምከተል አይደለም። ሃይማኖት መከተል የአንድ የሃይማኖት ድርጅት አባል ያደርገኛል እንጂ አይለየኝም። እንደ ማንም ሰው መላልሳለሁ። ከሌላ ከሚመላለስ ሰው የለየኝ በአምስቱ የስሜት ሕዋሳት ያለመኖሬ ነው።
ሃሌሉያ።
የጌታ የአባቴ ቡሩካን፣ እሺ፣ የአባቴ ቡሩካን፣ የጌታ ቤተሰቦች፣ እኛ የምንኖረው በስሜት ሕዋስ አይደለም።
አሜን። አሜን።
ይኸውላችሁ የብዙ አማኝ ችግሩ አማኝ ነኝ ይላል። የማይታመን ጌታ እንዳለ አውቆ ይሰግዳል፣ ለሱም ይዘምራል፣ ለሱም ይቀኛል። ሕይወቱን ግን በስሜት ሕዋስ መምራት ይፈልጋል። በስሜት ሕዋስ የሚመራ እሱ አማኝ ሳይሆን ተመራማሪ ነው። እኛ ተመራማሪ አይደለንም፣ እኛ አማኝ ነን።
አሜን።
ጻድቅ በእምነት በሕይወት ይኖራል።
አሜን። ሃሌሉያ።
ስለዚህ አማኝ ያሰኘኝ ምን እንደሆነ በመረዳት፣ አማኝ የሆንኩበትን identity ያገኘሁበትን ሚስጥር በማወቅ፣ ከተፈጥሮ ዓለም እውነታ ወጥቼ በስሜት ሕዋስ ከሚዳሰስ ተጨባጭ ከሆነ ተጨባጫዊ ነባራዊ ከሚባል ነገር ወጥቼ ለሰው በማይገባ ለሰው በማይታይ ግን ሕያው በሆነ ገዢ በሆነ ዘላለማዊ በሆነ በዛ በማመኔ አማኝ ተብያለሁ።
አሜን። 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 ወይ ታላካት።
ስለዚህ መነሻችን እንወቅ። መነሻችን የሚታየው አይደለም። መነሻችን የሚጨበጠው አይደለም። መነሻችን የሚቀመሰው አይደለም። መነሻችን የሚታየው አይደለም። ለዚህ ነው የሚያምን ሰው ከማያምን የሚለየው በዚህ ነው። የማያምን ሰው በሚታየው ይኖራል፣ በሚቀመሰው ይኖራል። ነገርን እንኳን ሲመዝን በሚያየው ብቻ ነው። የነገር ሚዛኑ እይታው፣ የሰማው፣ የቀመሰው፣ ያሸተተው። ይሄ እነዚህ አምስቱ የስሜት ህዋሳቶች ለሰው ልጅ ምንድን ናቸው ብያለሁ? የመግቢያ በሮች ናቸው። ሰዶር ለሰው እውቀት መግቢያ። ኢየሱስ ይባረክ።
አሜን።
እነዚህ ከተፈጥሮ ዓለም ጋር የምንግባባቸው መንገዶች ናቸው። አምስቱ የመግባቢያ መንገዶች ብዬ አስተምሬያለሁ። የሰው ልጆች በእነዚህ አምስቱ መግባቢያ መንገዶች በዙሪያው ካለ ነባራዊ ህይወት ጋር ምን ይላል? ይግባባል፣ ይነካካል፣ ምን ይላል? ይለዋወጣል። ከነዚህ አንዱ ሲጎልብህ ሙሉ ተግባቦት አይኖርህም። ከነዚህ አንዱ ሲጎድል ሙሉ ተግባቦት አይኖርም ከዚህ ተጨባጩ ዓለም ጋር። አማኝ በእነዚህ የአምስቱ የሰው ልጆች ተፈጥሯዊ መግባቢያ የሚኖር አይደለም። ሌላ sense አለ። ኢየሱስ ይባረክ። አረ ኢየሱስ ይባረክ። የማይታየውን በመንፈሱ የሚያይ ነው አማኝ። የማይዳሰሰውን በመንፈሱ የሚዳስስ ነው አማኝ። ኢየሱስ ምንድን ያለው ቶማስን? እኔ አላምንም ምናምን ብሎ በተከራከረ ሰዓት ላይ ይሄው እጅ ያለ ነካለው ከተተ። ከዛ እንደዚህ ሳያዩ የሚያምኑ ምንድን ናቸው?
ብፁዓን ናቸው።
ብፁዓን ናቸው። ምን ማለት ነው? ዘመን ይመጣል አለ እኔ በምድር የማልኖርበት፣ እነሱ ግን አለ በመንፈስ መረዳት በእምነት ጉልበት እኔ እንዳለው እኔ ጌታ እንደሆንኩ እንደሞትኩላቸው ሲያምኑ ምንድን ናቸው?
ሃሌሉያ። ራታካሺፕራዲ።
እኔ ከቶማስ ይልቅ ብፁዕ ነኝ።
አሜን
ብፅዕናን ያገኘሁት የማይታየውን ማየቴ ነው። እስቲ I'm blessed በሉ እስቲ።
አሜን። I'm blessed.
ብፁዕ የሚለው እኔ የተባረኩ ነኝ በሉ እስቲ።
እኔ የተባረኩ የማይታየውን ጌታ አይቼዋለሁ።
የማይታየውን ጌታ አይቼዋለሁ። እንደ ቶማስ ዳስሼ አይደለም በሉ፣ በመንፈሴ ተረድቼ።
እንደ ቶማስ ዳስሻለሁ። በመንፈሴ ተረድቼ።
እዚህ አማኝ ያሰኘኝ አንዱ ታወቅኩኝ። በአማኝ ሕይወት ውስጥ ደግሞ የእምነት ስፍራ ምንድን ነው? የእምነት ስፍራ ምንድን ነው? የእምነት ስፍራ ምንድን ነው? እምነት ሲነግረን ምን አለ? እምነት define ሲደረግ የማናየውን ነገር የሚያስረዳ ነው። እምነት ያስፈለገኝ ለዚህ ነው። የተወለድኩት ከማይታየው ዓለም፣ የምግባባው ከማይታየው ዓለም ጋር፣ የማመልከው የማይታየውን፣ የምጠይቀው የማይታየውን፣ የማወራው ከማይታየው ዓለም ጋር፣ የምሰማው የማይታየውን ከሆነ ይህም በሙሉ ማድረግ ካለብኝ በእኔና በማይታየው መካከል ያለ ብቸኛ መንገድ እምነት ይባላል።
ሃሌሉያ።
ያለ እምነት የማይታየው መረዳት አይቻልማ። ያለ እምነት የማይታየውን ማወቅ አይቻልማ። ያለ እምነት የማይታየው መዳሰስ አይቻልማ። ያለ እምነት ከማይታየው ዓለም መቀበል አይቻልም። ሰዎች አማኝ ሆነው ተፈጥሮ ዓለም ላይ ባለ መሳሪያ ከማይታየው ዓለም መቀበል ይፈልጋሉ። ከማይታየው ዓለም በተፈጥሯዊ መሳሪያ መቀበል አትችልም። ሁለቱ ዓለማት የተለያዩ ናቸው። ተፈጥሮ ዓለም ለተፈጥሮ ያለ ሰው ሲፈጠር፣ መንፈሳዊ ዓለም ለመንፈሳዊ ሰው የተፈጠረ መንፈሳዊ ዓለም ነው። እግዚአብሔር በሁለቱም ላይ ይገዛል። ስብዕናው ግን መንፈሳዊ ነው። እግዚአብሔር ማለት በመንፈስ ዓለም ላይ የሚኖር መንፈሳዊ ስብዕና ወይም አካል ያለው አምላክ ማለት ነው። ቅዱሳን መላእክቶች ተፈጥሯዊ እኮ አይደለም። በተፈጥሮ ዓለም ላይ በተፈጥሮ ምሳሌ ይገለጣሉ እንጂ መላእክቶች፣ የእግዚአብሔር አሰራር የምናወራቸው አብ፣ ወልድ፣ መንፈስ ቅዱስ፣ የሰማይ ዙፋን፣ የሰማይ መንግስት የሚባሉ ነገሮች መንግስተ ሰማይ ምንድን ናቸው? መንፈሳዊ እውነቶች እኮ ናቸው። የአንድ ሀገር ዜጋ አይደለም እግዚአብሔር። መላእክቶችም የየትኛውም ሀገር ዜጋ አይደሉም፣ ሰማያዊ ዜጎች ናቸው።
አሜን።
ከዚህ ወደ አሜሪካ መሄድ ከፈለግኩኝ ወይ የአሜሪካ ፓስፖርት መኖር አለበት ወይ ደግሞ የአሜሪካ ቪዛ መኖር አለበት። ወደዛ ሀገር እንድገባ የሚፈቅድልኝን ነገር ሳልይዝ ወደዛ ሀገር መግባት አልችልም። ልክ እንደዛው አሜሪካዊ ወደዚህ ሲመጣ እንደዛ ነው። ልክ እንደዛው ወደ ሰማይ ለመግባት ሰማያዊ መንገድ ወይም ሰማያዊ ፓስፖርት ያስፈልጋል። ከሰማይ ጋር የምንገባበት፣ ከሰማይ ጋር የምንነካከበት ብቸኛው መንገድ እምነት ይባላል።
አሜን።
እምነት በአማኝ ሕይወት ውስጥ ከማይታየው ዓለም ጋር የሚግባባበት፣ የሚነካካበት፣ ከዛ ጋር የሚቀጥልበት የህይወት መንገድ ነው።
አሜን።
እሺ ቁጥር 3 ላይ ያለውን አንብብላችሁ። ዓለሞች በእግዚአብሔር ቃል እንደተዘጋጁ ይልና ማለት የዓለሞች መውጫ ቃል እንደሆነ ይነግረናል። ዓለም አይልም፣ ደጋግሜ እናገራለሁ ይህ ነገር ዓለም ሲል ዓለሞች ይላል። ስለዚህ ዓለሞች እንዳሉ ማሳያ ነው። አንድ ዓለም ሳይሆን ብዙ ዓለሞች አሉ። እነዚህ ሁሉ ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር
የሚታዩት እንዳልሆነ
የሚታየው ከሚታየው አይደለም።
እንዳልሆነ
ይኸውላችሁ መጽሐፍ ቅዱስ የሚታየው የሚታየው ወለደ ቢለን ኖሮ እምነት አያስፈልገንም ነበር። አሁን እንደ ተፈጥሯዊ ሰው በተፈጥሮ በሚታየው ላይ ነው የምንኖረው። በሚታየው ላይ ደግሞ ነገርን የምንረዳበት መስፈርትና መንገድ አለ። የሚታየው ግን የወጣበት ዓለም ሌላ ነው አለ፣ የማይታይ ነው አለ። የማይታይ ዓለም የሚታየውን ከወለደ የሚታየው ከማይታየው ያንሳል ማለት ነው። ወይም ደግሞ የማይታየው ከሚታየው ይበልጣል። ሁለት ሰዎች ይምጡ። አሁን መጽሐፍ ቅዱስ እያለን ያለው ምንድን ነው? እኛ የምናውቀው እንደዚህ የሸበረቀ ዓለም ነው፣ ያማረ የደመቀ አይደለም። አቤት ሲያምር እንላለን። ልክ እንደሱ ያማረ ነው የሸበረቀ፣ ሁላችንም ከእሱ ጋር ንክክ ያለን ይሄ ተፈጥሮ ዓለም ነው አልኳችሁ። የሚታይ ነው አይደል? የሚታይ ነው። ልክ እንደሱ የዘነጠ ነው ያለም። የሚያምር ነገር አለው። በቃ ከዋክብቶች አሉ፣ ፀሐይ አለ፣ በዚህ የሚታየው ላይ ያለ እጽዋቶች አሉ፣ አዋፋት አሉ፣ እንስሶች አሉ። በቃ የሚታይ ነገር ብዙ ነው። በጣም የሚገርም ዝንጥ ያለ ነው፣ የሚደንቅ ነው። እና ሰው ከዚህ ዓለም ጋር ብዙ ዘመን አሳልፏል። ይህን ዓለም እየተመራመረ ነው የሚኖረው። ይህን ዓለም explore ያደርጋል። ከዚህ ዓለም ውስጥ ያለው ነገር ለማውጣት ይታገላል። ኑሮ ሁሉ ከዚህ ጋር የተያያዘ ነው። ከዚህ ውስጥ ያልወጣ ነገር የለም። የምናያቸው ቴክኖሎጂዎች፣ ምርምሮች በሙሉ ከዚህ የወጡ ናቸው። በጣም ያማምራሉ፣ እሱም ያምራል። ስለዚህ እንደ ተፈጥሯዊ ሰው ይህን እንዳሰሳለን፣ እናየዋለን፣ እናውቀዋለን። ስለዚህ ሁሉ ነገር ያለው እዚህ ላይ ይመስለናል። ዕብራውያን መጣና ሲነግረን ይሄ የሚታየው አለ ከዚህ ከሚታየው አይደለም አለ።
Yeah.
ይሄ አለ የማይታይ ሌላ ዓለም አለው አለ።
ይህ
ይሄ የወጣበት ሌላ ዓለም አለ አለ። ይሄ ከመሆኑ በፊት እዚህ ውስጥ ነው። ዓለምን ታዩታላችሁ እንዴ ወገኖች? ይታያል ወይ? ቅድም እዚህ ጋር የነበረው ልጅ ይታያል አይታይም? የት ነበረ? እዚህ ውስጥ ታቅፎ ነበረ። እዚህ መጽሐፍ ቅዱስ መጣና ምን አለ? የሚታየው ከሚታየው እንዳልሆነ በዚህ ላይ ቆም ማለት ነው። የሚታየው ከየት ወጥቷል?
ከማይታየው ከማይታየው
የሚታየው ከየት ወጥቷል? ይሄን በምን አወቅን ሲባል በእምነት አወቅን።
አሜን።
ስለዚህ እዚህ የቆምን እንደዚህ እንላለን፣ አንቺ ምድር መውጫሽ ሌላ ነው፣ እኔ የገባሁበት ዓለም የዚህ ዓለም መውጫ ነው። እዛ ዓለሞች በእግዚአብሔር ቃል እንደተፈጠሩ እዛ እግዚአብሔር መጣና ሕያውና ኃያል የሆነ በምድር አጥናፍ ላይ የሚኖር የሁሉ ፈጣሪ የሆነ ተናገረ። ምድር አለ ዓለሞች አለ ውጡ ሲል ዓለሞች መውጣት ጀመሩ። ከማይታየው ውስጥ ምን አለ? ይሄ የሚታየው በማይታየው ውስጥ ተደብቆ ነበረ። የማይታየው ግን የነገር ሁሉ መውጫ፣ የነገር ሁሉ መገኛ፣ የነገር ሁሉ መወለጃ ነው። እኛ የምናየው የሚታየው ነው። የሚታየው ከየት ወጥቷል?
ከማይታየው ከማይታየው
ከየት ወጥቷል? ትናንትና የሚታየው በማይታየው እቅፍ ውስጥ ነበረ። የእግዚአብሔር ድምፅ ሲወጣ የሚታየው ከሚታየው እንዳልሆነ እንዳለ የሚታየው ከማይታየው ምን አለ?
አሜን። ወጣ።
ወጣ፣ ተወለደ።
አሜን።
እኛ ደግሞ በሚታየው ላይ ተፈጠርን። አዳምንም አይደለም የሚለው በኤደን ገነት አስቀመጠው ይላል። ፈጠረውና አበጀው። ሲፈጥረው በራሱ ምሳሌ በራሱ ዓለም ፈጠረው። ከዛ ወረደና ከዚህ ከሚታየው ዓለም ላይ አበጀና ሰው አድርጎ እዚህ ውስጥ አስቀመጠው።
ሰው ከተፈጠረበት ሰዓት ጀምሮ የሚነካው ይህንን ነው። ከዚህ ላይ ፍራፍሬ ይበላል፣ ከዚህ ላይ ይደክማል፣ ከዚህ ይለብሳል፣ ከዚህ ይሰራል፣ ከዚህ እና በቃ የሚያስበው ነገር ሁሉ ምንድን ነው? የኔ ህይወት ይሄ ነው፣ የኔ ምንጭ ይሄ ነው፣ የኔ ጉልበት ይሄ ነው፣ የኔ በረከት ነው ይላል። እግዚአብሔር ግን አማኝን እንደዚህ ይለዋል፣ ያንተ መነሻ
ሃሌሉያ። ራካታ ዚፕራዲያና ካባላ
በኢየሱስ ስም ዛሬ ከማይታየው የምናወጣው ነገር አለ።
ኢየሱስ ራባኮታዲያላ።
ስለዚህ እዚህ ተገኘህ እንጂ አለው ቃሉ፣ ያንተ መነሻ ይሄ ነው። አንተ የተቀመጥክበት ዓለም መነሻው ያ ነው። የምታደንቃቸው ነገሮች መነሻ ያ ነው። የምትገረምባቸው ነገሮች መነሻ ያ ነው። Explore የምታደርጋቸው የምትመራመርባቸው ነገሮች መነሻ ያ ነው፣ ያ ነው። ዓለሞች በእግዚአብሔር ቃል እንደተበጁ የሚታየው ከማይታየው እንደወጣ በእምነት ምን እንላለን? እናስተውላለን። አማኝ እምነት ከሌለው ህይወቱ እዚህ ላይ የተጣበቀ ይሆናል። የኔ ፍጻሜ ይሄ ነው፣ አለቀልኝ፣ በቃ ሞትኩኝ፣ ተገደልኩኝ፣ ምን መፍትሄ አለኝ፣ ወዴት እሄዳለሁ፣ ቤት አመልጣለሁ ምናምን ይላል። ለምን ሲባል ከዚህ ጋር ተሰፍቷል። ወጣ ይላል አማኝ። አማኝ እዚህ ላይ ቁጭ ብሎ እንደዚህ ይላል፣ የኔ ህይወት እዛ ጋ ነው ያለው፣ የኔ ክብር እዛ ጋ ነው ያለው፣ የኔ ደስታ እዛ ጋ ነው ያለው፣ የኔ በረከት እዛ ጋ ነው ያለው፣ የኔ ክብር እዛ ጋ ነው ያለው። ያ ብቻ አይደለም፣ የኔ አምላክ እዛ ነው መገኛው።
ሃሌሉያ።
ስለዚህ በሚታየው አልሞትም።
አሜን አሜን።
እሺ ልንገራችሁ፣ ለሽማግሌዎች የተመሰከረላቸው እንደዚህ ነው። እዚህ እየኖሩ ያንን ይረዳሉ። እዚህ እየኖሩ ያንን ያውቃሉ። ያኛው ብርቱ ነው፣ ያኛው ገዢ ነው፣ ያኛው ወሳኝ ነው። እዚህ ጋር ያለው ውሳኔ ተቀባይ ነው። እዚህ ጋር ያለው ውሳኔ ተቀባይ ነው። ወሳኝ ያለው እዛ ዙፋኑ ላይ ነው። የነገር ወሳኝ፣ የነገር መውጫ፣ የነገር መጠቅለያ ያለው እዛ ጋ ነው። ስለዚህ ይሄ ምርኩዜ ነው አይደለም። ምርኩዜ ሸምበቆ አይደለም። እዚህ ላይ አልደገፍም፣ እዚህ ላይ አልታመንም፣ በዚህም አላለቅስም፣ በዚህም አልኮራም፣ በዚህም አላዝንም፣ በዚህም አልደሰትም። ከዚህ ወጥቼ ምርኩዜ ሰማያዊ ነው፣ ድጋፌ አምላኬ ነው። የምኖረው በሱ ነው። የምኖረው በሱ ነው።
ራባካዲያቦ። ሃሌሉያ።
ይሄን እንድኖርበት እግዚአብሔር ሰጥቶኛል። እንድኖርበት እንጂ እንድመካበት አይደለም። ለዚህ እኮ ነው እዚህ እየኖርኩ እንኳን እንደዚህ እላለሁ፣ መኖሪያ
ራባ ሼካ።
ምድር ነች አይልም እኮ፣ መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። መኖሪያ ምድር አይደለችም፣ የዘላለም አምላክ ነው። ይሄ ዋናው ፈጣሪ መኖሪያዬ ነው። ያም ክንድ ከኔ በታች ነው። እዚህ ጋር አገኘኝ ማለት የኔ ነገር እዚህ ጋር ይፈጸማል ማለት አይደለም። ይሄ ማለፊያዬ ነው። ዋናው ቤቴ ያ ነው። ይሄ ጊዜያዊ ነው፣ ያ ዘላለማዊ ነው። የሚታየው የጊዜ ነው፣ የማታየው የጸና ነው።
ሃሌሉያ።
እናንተ ቁሙ ልንገራችሁ። ዝም ብለን እስቲ እናንብብ። ወራ ባሳባ እሺ፣ ቁጥር 5 ላይ ሁሉም ነገር መዘርዘር ግን ቁጥር 5 ላይ አንድ ሰው መጣ፣ በዚህ ላይ ይኖራል። ሄኖክም ይላል እዚህ ላይ ያሉ በሙሉ እንዲሞቱ ተወስኖባቸው፣ ሞት በዚህ ቦታ ላይ ገዢ ነው።
Yeah. Yes.
ይሄ የወጣበት ዓለም ግን ሞት የለም። ሞት ታውቃላችሁ ምድራዊ ቋንቋ እንደሆነ፣ ሞት ሰማያዊ ቋንቋ አይደለም።
Yeah.
ይሄ ልንገራችሁ። ለምሳሌ ሰይጣን ሲሳሳት ሉሲፈር አልሞተም እኮ አይደል? ተጣለ። በዛኛው ዓለም ሞት የለም፣ ስፍራ መቀየር እንጂ።
የለም። ሃሌሉያ።
ከነበረበት የክብር ዓለም ከቅድስና የክብር ጉልበት ከእግዚአብሔር የብርሃን አሰራር ወጣና ወደ ጥልቅ ወደቀ። By the way ጥልቅ ጨለማ የሚባለው የተፈጠረው ለሱ ስለወደቀ ነው። ድሮ እኮ ብርሃን ብቻ ነበር። ከዛ የት ያደርገው ጠላት ሲሳሳት የት ያደርገው? የት ያደርገው? ስሙኝ ወገኖች፣ እግዚአብሔር ሲኦልን ለሰው ልጆች አልፈጠረም። ወደፊት የሚመጣውም ገሃነም ለሰው ልጆች አልነበረም፣ ለዲያብሎስና ለጭፍሮች ለእነሱ ሲባል የት ያደርጋቸው? አነሳና ስፍራ ቀየረላቸው። ሞት ያለው እዚህ ተፈጥሮ ዓለም ላይ ነው። እዚህኛው ዓለም ላይ ነገር ይወለዳል፣ ያድጋል፣ ይበሰብሳል፣ ይሞታል፣ ይሞታል፣ ይበሰብሳል። ከዛ ምን ያህል ይወለዳል፣ ያድጋል። በእጽዋትም እንደዛ ነው። ይዘራል አይደል? ከዛ ይወለዳል፣ ያድጋል፣ ያብባል፣ ያረጃል፣ ይሞታል፣ ይበሰብሳል። አንድ ሰው መጣ። እዚህ ነው የሚኖረው። ስሙ ሄኖክ ይባላል። እዚህ ሆኖ በእምነት ያንን አየ። የሚኖረው እዚህ እኮ ነው። ሞት በሚገዛበት ኑሮ ሲመለከት ሄኖክም ሞትን እንዳያይ በእምነት
Ah, yeah.
እዚህ ይኖራል። ከዚህ በፊት የነበሩ የወለዱት አባቱ አያቱ ሁሉ ሞቷል። ቀብራቸውንም ያውቃል። መቃብራቸውም ላይ ቆሞ አልቅሷል። ቀብር አስፈጻሚ ነበር። አባቱ ሲሞት፣ አያቱ ሲሞት፣ ቅድመ አያቱ ሲሞት ያውቃል። በቃ መቃብራቸውንም ያውቃል፣ አጥንታቸውንም አይቷል። እሱ ጋር ሲመጣ ግን ለየት ያለ ነገር አመጣ። ይቻላል አለ። እዚህ እየኖሩ ሌላውን መንካት ይቻላል። እዚህ እየኖሩ ከሌላ ጋር መነጋገር ይቻላል። እዚህ እየኖሩ ሌላውን መዳሰስ ይቻላል አለ። ሞት በሚገዛበት ዓለም እየኖረ የማይሞተውን ተቀበለ። ከተቀበለ ነገር የተነሳ እግዚአብሔር ወስዶታልና ይላል፣ አልሞተም ይላል። ይኸውልህ አማኝ በእምነት ሲሆን ብቻውን ነው እልል የሚለው።
Ah, yeah, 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 yeah.
አዎ ማንም አይገባውም፣ ማንም አይረዳውም።
Maluka Bradiabola.
ምክንያቱም ይኸውላችሁ አማኝ የሚዳሰሰውን እየዳሰሰ መረጃ ያወጣል። አማኝ የማይዳሰሰውን ዳሶ መገለጥ ያወጣል። ተመራማሪ በተፈጥሯዊ ሕይወት ላይ ባለ መረጃ ሲኖር፣ አማኝ በመንፈስ ዓለም መረጃ፣ የመንፈስ ዓለም መረጃ ምን ይባላል? መገለጥ ይኖራል። ተፈጥሯዊ ሰው በተፈጥሯዊ መረጃ ሲኖር፣ አማኝ ከሰማይ በሚገኝ መገለጥ ይኖራል። የሰማይ መገለጥ ከምድር ጋር ፈጽሞ አይወሳሰንም። ለምን ሲባል ምድር የምትሰራበት ዓለሞች የሚሄዱበት የራሳቸው መዘውር ሲኖራቸው፣ ይሄኛው ዓለም የሚኖርበት የሚሰራበት የራሱ መዘውር አለው። ሁለቱም ፈጽሞ አይገባቡም። ሊያግባባ የሚችለው ብቸኛ መንገድ እምነት ይባላል።
Hallelujah.
ዛራባይ ጩህና በዚህ ዓለም እንጂ ከዚህ ዓለም አይደለሁም በል።
በዚህ ዓለም እንጂ ከዚህ ዓለም አይደለም።
የገባው በዚህ ዓለም እንጂ ከዚህ ዓለም አይደለሁም።
በዚህ ዓለም እንጂ
በዚህ ዓለም እንጂ ከዚህ ዓለም አይደለሁም። በዚህ ዓለም እንጂ ከዚህ ዓለም አይደለሁም።
ዓለም አይደለም።
እስቲ እንዝለል፣ አብርሃም ጋር እንድረስ። አብርሃም በዚህ ዘመን በዚህ ነው የኖረው። አግብቷል፣ ልጅ የለውም። ልጅ የለውም ብቻ አይደለም፣ በጋብቻ ረዥም ዓመት ከመኖር የተነሳ ስለ ልጅ የሚታሰብበት ዘመን ከሱ ከሚስቱም አልፏል። ሮሜ ላይ ምንድን ነው የሚለን? አብርሃም ተስፋ ባልሆነው ጊዜ ተስፋን ይዞ አመነ ይላል። ተስፋው ቃሉ ነው፣ ያመነው የማይታየው ነው። የአይኔ እንደዚህ ይላል እኮ ክብርን እየሰጠ ምን ማለት ነው? ማዕፀን ያይና ቀና ሲል ክብር የሚሰጥለታል። ሲመለከት አትወልድም፣ ቢሞክር አትወልድም፣ ቢተኛ አትወልድም፣ ቢስማት አትወልድም፣ መድኃኒት ቢሰጣት አትወልድም። ግን እንደዚህ ይላል፣ እያየ ማዕፀኗን ቀና ይልና ክብር ይሰጣል። አንተ እኮ ሕያው ነህ። አንተ እኮ የሁሉ አባት ነህ። አንተ የሕይወት መውጫ ነህ። አንተ የክብር መገኛ ነህ።
Lakataria.
ክብርን እየሰጠ በእግዚአብሔር ተስፋ ቃል አልተጠራጠረም እኮ ነው የሚለው።
Yeah. Hallelujah.
ለምን? የሰጠውን እንዲፈጽም፣ የሰጠውን ቃል እንዲፈጽም የሚስቱ ማህፀን ሳይሆን እግዚአብሔር፣ ያረጀው ማህፀን ሳይሆን እግዚአብሔር።
Amen. Hallelujah.
አብቅቷል ያላችሁ እርሳው ዙሪያ ያለው እርሻ አጠገብሽ ያለው ቀና በይ። ኃይል አለ፣ አቅም አለ፣ ክብር አለ፣ ቅባት አለ፣ በረከት አለ፣ ልጅ አለ፣ ተስፋ አለ። በጌታ በኢየሱስም የሚታየው አይገለኝም፣ የሚታየው አይከለክለኝም። እድገቴን አይከለክልም፣ ትዳሬን አይከለክልም፣ ልጆቼን አይከለክልም፣ አገልግሎቴን አይከለክልም፣ ቢዝነሴን አይከለክልም። የትኛው ባህር አያቆመኝም።
Hallelujah.
እኔ ከየትኛውም ባህር ጋር ኪዳን የለኝም። አዎ ባህር ፊት ወንዝ ፊት ቆሜ የምሰዋው መስዋዕት የለም። እባክህ ተለማመነኝ የምለው የትኛውም ተፈጥሮ አካል የለም። ዛፍ ላይ አልሰዋም፣ ተራራ ላይ አልሰዋም፣ ባህር ዳር አልሰዋም። የምሰዋለት አምላክ አለ። ባህሩን የፈጠረ፣ ባህሩን የሚያዝ፣ ባህሩን የሚያደርቅ። እናንተ ቀይ ባህር ፊት ቆመው እኮ መስዋዕት አልሰዉም። በሬ አላረዱለትም ለባህሩ፣ እንደው ተከፈትልን አላሉትም። Brother፣ ባህርን ሊከፍል የሚችል ሌላ አለ። የሚታየው ከማይታየው ወጥቷል። የሚታየው በማይታየው ይገዛል። የሚታየው በማይታየው ይታዘዛል። እዛ ሆኖ ህፍ ሲል
Hallelujah.
ቃሉ ራሱ ያሰራል። በደረቅ ምድር ይላል እንደሚያልፎ በኤርትራ ባህር በእምነት ምን አሉ?
Akatalaba.
ተሻገሩ። ምን ማለት ነው? ባህሩ ባለበት ደረቅ እንደሚሆን ወደዛ ያኛው ያደርቀዋል አሉ። ያኛው ሲገለጥ የማይደርቅ የለም።
Amen.
ያኛው ሲገለጥ የማይለምልም የለም።
Kadadialabo.
በደረቅ መሬት brother
Hey.
ጭቃ እንኳን አልያዛቸው። ባህሩ ተከፍሎ ጭቃ እንኳን አላዘገያቸው።
Shakabaria.
ፍጥነታቸው እንኳን አልቀነሰም። ለምን? ለምን? ባህር አይደለም የተከፈለው፣ አምላክ ነው የተገለጠው።
Amen.
ሲገለጥ ባህሩ ስንጥቅ አድርጎ እንደ ግድግዳ አቁሞ መሬቱን ድርቅ አድርጎ አስፋልት አደረገላቸው። ጉርብጥጥ እንኳን አይደለም፣ ቀጥ ብሎ አለፉ።
Hallelujah.
አማኝ በህይወቱ ላይ እምነትን ወሳኝ ማድረግ አለበት።
Yeah. Amen.
አማኝ በሚታየው የሚኖር አይደለም፣ በማይታየው የሚኖር ነው።
Amen.
አማኝ ለሚታየው አይንበረከክ። ለዚህ እኮ ስጋ ለባሽን ክንዱ የሚያደርግ የተረገመ ይሁን።
Yeah.
ለምን ክንዴ እዚህ አይደለም ያለው፣ ክንዴ እዛ ነው። እዚህ እየኖርክ የምትደገፍበትን አግኝቻለሁ። እኔ ከመጽሐፍ ቅዱስ ላይ የምወደው አንድ ቃል አለ። ውራባ ዛሬ አንድ ሰው ወጣ፣ ዛሬ አንድ ሰው ወጣ፣ ዛሬ አንድ ሰው ወጣ፣ ዛሬ አንድ ሰው ወጣ። ማነች እቺ በአምላክ ላይ የተደገፈች? እኔ እዚህ ኖሬ የምደገፈው ሌላ ላይ ነው። ሰው የሚጠብቀው እዚህ የምኖር ይመስሏል። የምደገፈው እዚያ ላይ ይመስሏል። የምመካው እዚያ ላይ ይመስላል። መመካዬ የምመካበት ቅጥቅጥ ሸምበቆ አይደለም። የምመካበት ተፈጥሯዊ ሰው አይደለም። ኧረ አሜን! የዘላለም ክንዶች።
Hallelujah.
አማኝ አማኝ ያሰኘው የሚታየውን አለመደገፉ ነው።
Yeah.
በሚታየው ላይ እየኖረ የማይታየውን መደገፉ ነው።
Amen. Amen.
አማኝን አማኝ ያሰኘው እዚህ እየኖረ ለሚታየው አለመስገዱ ነው። ሰው ለአለቃ ይሰግዳል። ሰው ለፖለቲከኛ ይሰግዳል። ሰው ለሀብታም ይሰግዳል። ሰው ለገንዘብ ይሰግዳል። ሰው ለቴክኖሎጂ ይሰግዳል። እኔ እዚህ ግን ኖሬ ሰው ሁሉ እየሰገደ ለማይታየው እሰግዳለሁ። መስኮቴን ከፍቼ። ዳንኤል ምን ነካ እኮ ብለውታል። መስኮትን ከፍተህ ወደ አየር ትሰግዳለህ። አንተ የምታየው አየር ነው። እኔ ግን የህይወት መውጫ፣ የነገሮች መገኛ፣ ሃሌሉያ፣ ሕያው የሆነ ዘላለማዊ አምላክ ለእሱ ነው የምሰግደው። አረ ዳንኤል ተው እንዴ፣ እንደኛ ዘመኑን እንጂ ፊት ለፊት የምታየው እኮ ምስል አለ። እሱ አይቀርብህም።
Latakapradia.
ከማታየው እሱ አይቀርብህም። ምን አለ ለእሱ ብትሰግድ? አይሞኙ አይሞኙ፣ ይሄ እንኳን የቆመው እኔ በማመልከው አምላክ ኪዳን ነው አለ።
Alopatanialo.
ምክንያቱም መሬት መንቀጥቀጥ ቢመጣ የቆመው ምስል እንኳን ይጠፋል እኮ። የእኔ ስግደት ነው ጣዖትን እንኳን ያቆመልን። የእኔ ስግደት ነው ዙፋን የሰጠ። የእኔ ስግደት ነው እስትንፋስ የሰጠ። አልገባሽም እንጂ አንቺ የምትሰግጂለት እኮ ነው ለሰው ሁሉ ኦክስጅን የሰጠ። በአንቺ አምላክ ነው ሰው የሚኖረው። እንደው ፉን ፉን ሲል ይመስላል እንጂ ያው በአንቺ አምላክ እኮ ነው የሚኖረው። በአንተ አምላክ እኮ ነው የሚኖረው። በአንተ ኪዳን እኮ ነው የሚኖረው።
Hallelujah. Yeah. Rashika.
እዚህ አማኝ እዚህ ይኖራል፣ በዚህ ግን አይኖርም። እዚህ ነው ያለው። የህይወቱ ምንጭ አይደለም። የህይወቱ ክብር ይህ አይደለም። ስራ በል፣ ትዳሩ በል፣ ልጆቹ በል፣ ህይወቱ በል፣ አገልግሎት ምኑም በል እዚህ ያለ ሌላ ዓለም ነው የሚወስደው። ከዚህ ዓለም ይቀዳል። ጥበብ ከዚህ ዓለም፣ እውቀት ከዚህ ዓለም፣ ህይወት ከዚህ ዓለም፣ በረከት ከዚህ ዓለም፣ መንገድ ከዚህ ዓለም። በደረቅ መሬት ወይ ጉድ!
Yeah. እንደሚሻገር
ሾራ ባሳባ የኢያሪኮ ቅጥር 7 ቀን ከዞሩ በኋላ ይላል። አቤት እኮ የእምነት ቅጥር የሚያክል ግንብ በሲሚንቶ ምናምን ተለውሶ በድምፅ ወደቀ። እንደው ንገረኝ፣ በጌታ ፍቅር ንገረኝ፣ ንገረኝ። በሌላ ቋንቋ ይሄን ወይ በዚህ ብለህ ድርምስ ሲል ፎቁ ማለት ነው። ይሄ የእምነት ኪዳን ኢያሪኮን እንደ ሞኝ 7 ቀን ከዞሩ በኋላ ሲጮሁ ወደቀ ይላል። ለባለ አይምሮ በዚህ ምድር ላይ engineering ያጠና፣ በዚህ ምድር ላይ engineering ያጠና፣ የዛን ግንብ ቅጥር የሚያውቅ ባለሙያ ጮሄ ላፈርሰ ነው ብትል ምን እንደሚል ታውቃለህ? የዚህ ዓለምን ጥበብ ሊያሳፍር እግዚአብሔር ሞኝ፣ የዚህ ዓለምን ጥበብ ሊያሳፍር እግዚአብሔር ሞኝ የሚመስለው መረጠ። ሞኝ ይመስላል ስትል ሞኝ ይመስላል። አቶ ኢንጂነር ይሄ ይወድቃል በጩኸት ይላል። ድሮስ ጴንጤ እብድ አይደለ ይላል። ድሮስ አማኝ እብድ አይደለ? የማይታየውን አይቶ አምላክ አለኝ ይላል። ድሮስ እብድ ቢሆን አዎ ስንጀምርም እብድ ሆነን ነው። የዛሬ 2000 ዓመት የሞተውን ጌታ ጌታዬ ብዬ፣ በማይታይ ዙፋን የተቀመጠውን አምላክ አምላኬ ብዬ የጀመርኩኝ እብድ ነኝ። አዎ እብድ ነኝ። ስጀምርም እብድ ነኝ። አማኝ ብሎ ጤነኛ የለም፣ የለም፣ የለም። እንዳትሸወድ። አንተ እኮ ጤነኛ ለመምሰል ስትታጠር ስትተጋገል እኮ ነው ሰው ይናቃል።
Ye la kuban
መስሪያ ቤት ጤነኛ ለመሆን ትታገላለህ።
la
መጀመሪያ አማኝ ትሆን ጤነኛ አይደለም፣ የማይታየውን ያየው።
Amen.
አዎ የማይታየውን አይቶ ጤነኝነት የለም እኮ።
Amen. La taka bradia.
አይታችኋል። አይምሯቸውን የሳቱ ወይም እብዶች ልዩ የሚያደርጋቸው ምንድን ነው? ምንም በሌለበት ሜዳ ላይ ደህና ነህ እንዴት ነህ ያወራሉ። ይገርማል። አንዳንድ ቁጭ ብለው ደግሞ ቡና አፍልተው ምናምን ይጠጣሉ። አይ እንጂ ምናምን ሶስተኛ እኮ ነው ሁለተኛ ወይ ምንም የለም እኮ። አማኝም እንደዛ ነው። ማንም በማያውቅ ከተማ ላይ ቁጭ ብለህ ትሰግዳለህ። አለ እኮ አንተ።
La cabrada shialada.
ፍርድ ቤት በድለው ሰው በገንዘብ ስትራ ትቆምና አንተ እኮ ፈራጅ ነህ ስትለው ሰው ይስቃል። ፈራጅ ነህ ስትለው እሱ የሚያየው የፍርድ ቤቱን ዳኛ የተቀመጠበትን ወንበር ነው። አንተ ግን የምታየው እውነተኛ አይነት ዳኛ የተቀመጠበት ነው። አማኝ ብሎ ጤነኛ ለምን እንዳትቀልድ፣ ጤነኛ ለመሆን አትሞክር። እንዳበድክ ቀጥል። የሚያምርብህ እሱ ነው። እብደት የእምነት መገለጥ። እንዳትሞክር፣ እንዳትሞክሪ፣ እንዳትሞክሪ። ለቤተሰብ እንዳታሳምን፣ ለጓደኛ እንዳታሳምን፣ ለዘመድ እንዳታሳምን፣ ለአለቃ እንዳታሳምን፣ ለማንም እንዳታሳምን። ይኸውላችሁ ስሙኝ፣ በተፈጥሮ ዓለም ላይ ነገር መታመን ካለበት ማስረጃ ያስፈልጋል። ማስረጃ በሌለበት ክስም ሳይንስም አይጸናም። ማስረጃ በሌለበት ለምሳሌ ሳይንቲስቶች እግዚአብሔር የለም ይላሉ። እኔ ከእነሱ ጋር ለምን እከራከር?
Yeah.
ምክንያቱም ማንም ሳይንስ ማስረጃ proof በሌለበት truth accepted አይደለም ዓለም ላይ። እኛ ደግሞ understand the source of every truth is the Bible።
Yeah. Yeah, la cabra.
የእውነት መውጫ ተፈጥሯዊ ነገር ሳይሆን ተጨባጭ ሳይሆን ቃሉ ነው።
Ah.
ማንም እኔን መክሰስ አይችልም። ቢከሰኝ ምን አምጣ ነው የሚባለው? ማስረጃ አምጣ። ስለዚህ በዚህ ዓለም ላይ ያለ ሰው ያንቺን ነገር ለመቀበል ያንተን ነገር ለመቀበል የሚጠብቅ መረጃ ማስረጃ ነው። መረጃ ማስረጃም ደግሞ የለም። ከዚህኛው ዓለም ለምታመጣው ነገር እምነት ይባላል።
Amen.
እምነት አምጥተህ ስታፈነዳው ያውቃሉ እንጂ ቀይ ባህርን ስትከፍል ይጽፉልሃል እንጂ
Amen. Kadia bosh.
ማንንም ለማሳመን አልታገልም።
Amen.
ኢያሪኮ ፈረሰ ይላል። አቤት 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 ጌታ!
Ah, shekatala.
በልዩ ጥበብ የተሰራ ማንም የማያፈርሰው የኢያሪኮ ቅጥር ላይ ሳይቀር ራሱ ከላይ ይላል የንጉሥ ፈረሶች የሄዱበት ነበር፣ ሰረገሎች የሄዱበት ነበር።
Yeah, first. Yes.
በጣም ሰፊ ነው። ጮኸ አይደለም እኮ ተኩሰ አትንደው።
Rakata jipradia.
እነ ሰዎች ይዞራሉ ዝም ብለው ከላይ ሆነው ያቸው ምን ሊያደርጉ ነው እነዚህ ሞኞች ይላል። ላይ ግንቡን የሚጠብቁ ይዞራሉ ዝም ብለው መለከት ነፍተው ሲጮሁ።
Hallelujah.
ለዚህ ይመስለኛል ያ የንጉሥ ባለሟል ነገ በሰማርያ ሲባል ትቀልዳለህ እንዴ? እንኳን በአንተ ትንቢት አለ እግዚአብሔር ራሱ አሁን አለ የምትለው እሱ ከሰማይ አለ። የሚገርም እኮ ነው አንተ። መስኮትን እንኳን ከፍቶ መላእክቶች ተባብረው ዱቄት ቢያፈሱ ይሄ ነገር አይቀየርም አለ። ነብዩ ተናደድና አትበላት ማለት ግን ይሆናል ይሆናል።
ትቀልዳለህ እንዴ? አንተ ጤፍ ከመፈጠሩ በፊት እኮ የጤፍ መሬት እንኳን የተፈጠረው በዚህ ነው። አንተ ለጤፍ ዱቄት ትጨነቃለህ እንዴ? ትጨነቃለህ እንዴ? ገና የጤፍ ዘሩ እንኳን የሚባለው ሰው ሳያገኘው በፊት እግዚአብሔር አግኝቶ ነው ያወጣው።
Amen.
እንዳለውም በ24 ሰዓት ተጠገቡ። ከዛ ይዘረዝራል። በጣም የሚገርም ነው። ከሰይፍ ስለት አመለጡ ይላል። የአንበሶችን አፍ ዘጉ። የሚገርም ነው። የሚገርም ነው። ይኸውላችሁ ከዳንኤል በፊት በነበረው of course እነ ሳምሶን ከአንበሳ ጋር ታለው ገለው እንጂ አንበሳ ላይ ትራስ ሆኖ አይልም። ዳንኤል ጋር መጣ። ለዚህ ሲሰግድ ሲሰግድ መስኮት ከፍቶ ሲሰግድ ሲሰግድ እነሱ ተው ሲሉት፣ አረ እዚህ ጋር የሚታይ አለ ሲሉት እሱ ይሰግዳል። አረ ይቅርብ በንጉሥ የተሳለው ይሰግዳል። ይሄኛው ጣቱ ይሰግዳል። አረ ከማይታየው ይልቅ የሚታየው ይሻላል። ተው ተው ተው፣ ዘመን ይበልጣል፣ እውቀት ይበልጣል፣ ዘር ይበልጣል። ከእንትና ጋር ብትጠጋጋ ይሻላል ሲሉት አልጠጋጋም ሲል ይሰግዳል። አረ እንትና ይሰግዳል።
Hallelujah.
እምላችሁ እናንተ የምታልፉበት እንኳን እነግራችሁ ከእንትና ጋር connection ቢኖር ምንም connection፣ ይሄ connection ይበልጣል። እባክህ ይበልጣል፣ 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 ይበልጣል።
Amen.
እሱ ዝም ብሎ ይሰግዳል። ከዛ ከሰሱት። ከሱ በንጉሱ እንዴት ምናምን አለው፣ ጣሉ ተባለ። የሚገርመኝ ነገር ለሚታየው ሲሰግዱ የነበሩ በሚታየው የተደገፉ ዳንኤልን ሲጥሉ ይላል አንበሶቹ ዘለው ቀልበው አስገብተው ቀረጣጠፏቸው ይላል።
Yeah.
አንደኛ አንበሶች እንኳን በዳንኤል እንዳይፈተኑ ቀድሞ ጠገቡ። ለሚታየው የሰገደ ተበልቶ ለማይታየው የሰገደ ተረፈ። ዳንኤል እኮ አንበሳን ትራስ አደረገ።
Alakabradia shike.
ከዳንኤል በፊት የነበሩ እኮ በአንበሳ ተበልተው ብዙዎች ሞተዋል። ዳንኤል ጋር ሲመጣስ ይሄኛው ሲገለጥ በተፈጥሮ ላይ ይሄን በመብላት ይታወቃል። የመጣው ነገር አፉን ዘጋው።
Amen.
እሱ ዝም ብሎ ኤሎሂም አሁንም እሰግዳለሁ፣ ሰዓቱ ደረሰ ሰዓት ይላል። ጉድጓድ ውስጥ ሆኖ ይሰግዳል። ቤት ጋር ነበር እባካችሁ ምስራቅ ይላል። መቅደስ ቤት ነበር እባክህ ኢየሩሳሌም ይላል። እሱ ጉድጓድ ውስጥ ሆኖ አያቆምም። ለዚህ ነው ለሚታየው እንዳትንበረከክ፣ ለሚታየው እንዳትገዛ፣ በሚታየው እንዳትታሰር ያደርጋል።
Amen.
ለማይታየው እንድትኖር፣ በማይታየው እንድትደፍር፣ በማይታየው እንድትሰራ፣ በማይታየው እንድትኖር ያደርጋል።
Amen. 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 Amen.
ተቀጣጠለ፣ እሳቱ ነደደ፣ ጋለ። ጣሏቸው። የጣሏቸው ይደረጉ እሳቱ ሲወድቁ አራተኛው ተገለጠ። The fourth man in the fire፣ አራተኛው ተገለጠ። አብሯቸው የመላለስ ጀመረ። ማን ነው አራተኛው? የሚታየውን የፈጠረ ማን ነው አራተኛ?
Amen.
ማን ነው አራተኛ? የሚታየውን የሚገዛ፣ የእሳትን ኃይል የሚያጠፋ፣ የእሳትን ጉልበት የሚመታ።
Amen. Amen. Amen.
ከሰይፍ ስለት አመለጡ ይላል። እምነት በአማኝ ሕይወት ውስጥ ከማይታየው ሕይወት ውስጥ የሚታይ ጉልበት ማምጣቱ ነው። ያቺ 12 ዓመት ደም የፈሰሳት ሴት አለ በዘመኗ በነበሩ 12 ዓመት በሙሉ ገንዘቧን ጨርሳ፣ ትዳሯን ሁሉ ጨርሳ፣ ያላትን ሁሉ ጨርሳ አለ የተባሉ ዶክተሮች፣ ሐኪሞች፣ አዋቂዎች ጋር ሁሉ ሄዳለች። መፍትሄ የለም። የእምነት ክብር መድኃኒትና መርፌ በሌለበት ፈውሷን ሰጣት።
Amen.
Prescription በሌለ
Yeah.
አቤት የዛኛው ዓለም መገለጥ! እዛ እኮ መድኃኒት ስላለ ነው። መድኃኒት ስላለ ነው። ዶክተሮች ያላዩት መድኃኒት እዛ አለ። ሳይንቲስቶች ያላዩት መድኃኒት እዛ አለ። የትኛው ፋርማሲ ሳትሄድ፣ ምንም አይነት ኪኒንም መርፌ ሳትወጋ ነክታ እንዴ ይኸውላችሁ መዳን በመንካት የለም። መዳን በሕክምና ውስጥ በሚደረግ ነገር ነው። መዳን በመንካት በዚህኛው ዓለም ነው፣ በአማኝ ሕይወት ውስጥ። ለዚህ ሲናገር የሚያምኑትም እነዚህ ምልክቶች እጃቸውን በድውይ ላይ ይጭናሉ፣ የሚጎዳ ነገር የሚነካሉ፣ አይገላቸውም። አለምን በአዲስ ቋንቋ ይናገራል። እነዚህ ምልክቶች ይከተላቸው። የእነዚህ ምልክቶች መውጫ ይሄ ነው። ቀሚሱን ጫፍ ነካች። 12 ዓመት ይፈሳት የነበረ ደም ቆመ። ነክታ ያቆመችው አይታ ነው። ሰው በእምነት ሲሆን የማይታየው ማየት። ለዚህ ነው እምነት ስለማናየው ነገር ምን የሚል የሚያስረዳ የሚያስረዳ። በአማኝ ሕይወት ውስጥ እምነት ወሳኝ ነው። እምነት በሌለበት አማኝነት የለም። እምነት በሌለበት ክርስትና የለም። ለዚህ ነው ጻድቅ በእምነት በምን ይኖራል?
ሕይወት ይኖራል።
በሕይወት ይኖራል። ጻድቅ እግዚአብሔር ባሰበለት የሕይወት ክብር ልክ መኖር የሚችለው በእምነት ብቻ ነው።
አሜን።
ብቻ ግን ሰው የማይታየውን ካመነ የሚታየውን ያደርጋል።
አሜን።
ለሚያምን ድገሙት እስቲ፣ ስንቱ ይቻላል?
ሁሉ ይቻላል።
ስንቱ ይቻላል? አሁን የምታለቅሽበት ሰዓት አለ። የእንባ መዝገብ ይዘጋና የእምነት መጽሐፍ ይከፈትና ከማይታየው እቀዳለሁ፣ ከምንጬ እወስዳለሁ። ልንገራችሁ፣ ይሄ በሚታየው ዓለም ውስጥ ብዙ ነገር ያማረ ቢኖርም ጉድለት የዛን ያህል አለ። በሽታ፣ ውድቀት አለ። ምክንያቱም የወደቀ ዓለም አሰራር ስላለ፣ የወደቁ ሰዎች ስላሉ፣ በሽታ አለ፣ ውድቀት አለ፣ ኪሳራ አለ፣ ሽንፈት አለ። በዚህኛው ዓለም ከመጀመሪያ ልንሰራ ሞት የለም። ሄኖክም የተወሰነው ለዚህ ነው። በዚህኛው በማይታየው ዓለም ምን የለም? የመጀመሪያ ሞት የለም፣ በሽታ የለም፣ ኪሳራ የለም፣ ውድቀት የለም፣ ሽንፈት የለም፣ መሸማቀቅ የለም፣ ፍሬያማ ለመሆን የለም። እዛ ጋር አለ ያለው፣ እዛ ጋር ያለውም በዚህ እቀይራለሁ። በእኔ ዓለም በሽታ አለ አይደለ? ፈውሴን ወስዳለሁ፣ ጤንነቴን ወስዳለሁ፣ በረከቴን ወስዳለሁ፣ ክብሬን ወስዳለሁ፣ የምፈልገውን ወስዳለሁ። ለቅሶ ያለው እዚህ ነው፣ እዛ ደስታ ነው ያለው።
አሜን።
ይኸውላችሁ ጦርነት፣ ጭንቀት ያለው እዚህ ነው፣ እዛ ሰላም ነው ያለው።
አሜን።
ጥላቻ ያለው እዚህ ነው፣ እዛ ፍቅር ነው ያለው። ምንድን ነው የሌለው በህይወታችን ላይ? ምንድነው በነገራችን ላይ የሌለው?
ራባሻካታ።
ከዛኛው እንወስዳለን።
አሜን።
ከዛኛው የወሰድነው በምንኖርበት ዓለም ላይ ያለውን ይቀይረዋል።
አሜን። አሎ ካታላ ፕሮዲያ ሽከዴለች ኤላ ፕሮዲያ ሎሻ ካፕራዲያ።
ይሄ የኔ ቀን ነው በሉ እስቲ። ይሄ ሳምንት የኔ ሳምንት ነው። ምክንያቱም ይሄኛው ዓለም ማፍሰስ ተጀመረ ማቆሚያ ስለሌለው በአንድ ፕሮግራም አያልቅም።
አሜን።
የብዙዎቻችሁ የጥበብ መገለጥ፣ የቅባት መገለጥ፣ የበረከት ዝም ብሎ ሳምንት ሁሉ ሲቀዳ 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 ያለቀሽው እዚህኛው ዓለም ላይ ነው። እዛኛው ዓለም ለቅሶ የለም። ከዛኛው ዓለም ያስለቀሰሽን የሚያስነሳ ክብር
ሃሌሉያ።
ለሚያምን ለማምን ስንቱ ይቻላል፣ ስንቱ ይቻላል፣ ስንቱ ይቻላል፣ ስንቱ ይቻላል።